Next question ምንድን ነው? Okay, you know what, we gave him. አሁን ግን በቃ እኔ እንትን ማድረግ ፈለግኩኝ፣ አብነት የሚባለውን ሪሙቭ ማድረግ ፈለግኩኝ አለ ቴዲ። ስለዚህ ምን እናደርጋለን? ተመልከቱ። ይህ እንግዲህ አብነት ነበር። ተመልከቱ፣ ይህንን ልዝጋው። አብነት access እያደረገ ነበር። አብነት ያው ከወጣ በኋላ ነው አይደል አረጋግታችሁ right ኡን የምትቀሙት። ስለዚህ right click ታደርጉና property ላይ ትመጣላችሁ። ተመልከቱ፣ እዚህ ጋር status የሚል አለ አይደል? ምን የሚል አለ? Deny. You guys understand? Login ኑን ምን ልበለው? Disable. Disable ካደረጋችሁት ምን ይሆናል ማለት ነው? Automatically ይህ ሰውዬ login ማድረግ አይችልም ማለት ነው። ተመልከቱ። Okay አልኩት። አሁን አብነት ምን ሆኗል? ይታያችኋል። ቀይ ነገር ምልክት ያለባት ዲስ ፐርሰን ካኖት ሎጊን ማለት ነው። እስኪ እናየው እንደ አብነት ሆኜ። መጀመሪያ ይህን disconnect ላድርግና እስኪ እንደ አብነት ሆኜ login ለማድረግ ልሞክር። እዚህ መጣው፣ SQL Server authentication የሚል አለ። አብነት መጣ። Password ኤን ላስገባ። Okay አልኩት። ምን አለኝ? You see, this account is ምን አለኝ? Disabled ነው አለኝ ማለት ነው። Is a matter of seconds ማለት ነው አይደል? ይህን ሰውዬ disable ለማድረግ። It's good. ይህን ማድረግ የምንችልበት option አለን ማለት ነው። Now main problem ምንድን ነው? በደንብ እዩ። አሁን predefined የሆኑትን role ኦች ነው እየተጠቀምን ያለ ነው። What if ለምሳሌ ቴዲ ተቀጠረና የሆነ ቦታ እንበልና አሁን ሆስፒታል ውስጥ ተቀጠረና እዚህ ሆስፒታል ውስጥ የ human resource management system አለ፣ human resource ኦች access የሚያደርጉት፣ financial information ደግሞ access የሚደረግበት financial አለ። እዚህ ጋር ደግሞ መጥቼ ሌላ resource access የማደርግበት አለ። ለምሳሌ የ human resource department ሰራተኞች በሙሉ አንድ group እንዲኖራቸው፣ የፋይናንስ ሰዎች በሙሉ አንድ group፣ administration ሰዎች ደግሞ በሙሉ አንድ group እንዲኖራቸው ፈለግን። ስለዚህ የራሳችንን group መፍጠር አለብን ማለት እኮ ነው አይደል? ከዛ በኋላስ ምን እናደርጋለን? ለዚህ ለ human resource department የ human resource database ን access እንዲያደርግ፣ ለ finance finance ን access እንዲያደርግ፣ ለ admin admin ን access እንዲያደርግ ማድረግ እንችላለን። ከዛ በኋላ ግን እንበልና ዮሴፍ የሚባለው ሰው ደግሞ ሁሉንም access እንዲያደርግ ከፈለግኩኝ ምን አደርገዋለሁ ማለት ነው? ዮሴፍን admin ም ውስጥ፣ ፋይናንስም ውስጥ፣ human resource ም ውስጥ add እንዲደረግ ማድረግ እችላለሁ ማለት ነው። እንዴት ነው የማደርገው? Let me show you and it will be clear for you guys, okay? Good. Now let me cancel this guy. አሁን ይሄ ሰውዬ በቃ አብቅቶለታል ማለት ነው። Next step ምንድን ነው የማሳያችሁ? እንዴት ነው role create የምናደርገው? አሁን login ነው create ያደረግነው። Server role የሚል አለ፣ ይታያችኋል። እዚህ ጋር right click አደረግና new server role የሚል አለ። አሁን የመጀመሪያው ምን እለዋለሁ? Right click አድርጌ server role ስሙን ንገረኝ ይለኛል። Server role ስሙ HR የሚባል server role name ሰጠው አልኩት። Okay, ይህን አደረግኩኝ። ከዛስ የምን member ይሁን? ተመልከቱ። እዚህ ጋር እንደዚህ ያደረግኩት። እዚህ ጋር መታችሁ securable አለ፣ endpoint ኦች አሉ። ከፈለጋችሁ የ TCP፣ በነገራችን ላይ ወደዛ detail ውስጥ ከገባን ትንሽ confusing ነው እንጂ የሚሆንባችሁ TCP IP endpoint ኦችን ሁሉ setup ማድረግ ትችላላችሁ። እዚህ ጋር ልምጣና የትኛው server ላይ ነው ይሄ HR access የሚያደርገው ይላችኋል። ተመልከቱ። Server name ኤ desktop ምናምን የሚባል ነው ያለኝ። ሶስት አራት server ቢኖራችሁ ለዛ server ብቻ access እንዲኖራችሁ ማድረግ ትችላላችሁ ማለት ነው። ይህንን setup ማድረግ ትችላላችሁ። ሌላው server roles የሚል አለ። Server roles ብዬ click አደረገውና okay እለዋለሁ። At this time ምን የሚባል ፈጠርኩኝ ማለት ነው? HR የሚባል ፈጠርኩ ማለት ነው። ከዛስ ይሄ HR group እኔ ከፈለግኩኝ ምን ማድረግ እችላለሁ? Member ኦችን define ማድረግ እችላለሁ ማለት ነው። ተመልከቱ፣ ምን ምን አደርግለታለሁ? Member role ኡን ማለት ነው። Membership ኡ okay, you know what, ይሄ ሰውዬ ምን እንዲሆን ነው የምፈልገው? DB creator እንዲሆን፣ DB disk admin እንዲሆን፣ አያችሁት? Security admin እንዲሆን፣ sys admin እንዲሆን ብላችሁ መስጠት ትችላላችሁ ማለት ነው። Okay, ይህንን አሁን ምን እያደረጋችሁ ነው ማለት ነው? Server level role እየሰጣችሁት ነው ማለት ነው ለዚህ ለ server። Okay, you know what, ይሄ ሰውዬ database create ማድረግ ይችላል፣ disk admin እንዲያደርግልኝ እፈልጋለሁ፣ server admin እንዲሆን እፈልጋለሁ ብላችሁ መስጠት ትችላላችሁ ማለት ነው። ለራሳችሁ ለፈጠራችሁት group ማለት ነው። Okay, ይህንን ምን ላድርገው? ለምሳሌ DB creator የሚለውን click ላድርገውና okay ልበለው። ተመልከቱ፣ HR DB creator ነው። ከዛ በኋላስ ምን አደርጋለሁ? በደንብ እዩ። አንድ login እፈጥራለሁ። New login አልኩት። ማን የሚባል ነው ሲለኝ ቴዲ ልበለው። ከዛ SQL Server password ኡን ንገረኝ ይለኛል። Secured የሆነ password እሰጠዋለሁ ማለት ነው። ከዛስ እነዚህን uncheck አረጋቸዋለሁ ለጊዜው፣ ግን uncheck ማድረግ አይጠበቅባችሁም። ባለፈው ነግሬያችኋለሁ። It is highly recommended to check፣ እነዚህን check ማድረግ ይጠበቅባችኋል ማለት ነው። ከዛ በኋላስ ምን ታደርጋላችሁ? Okay, server role ላይ ስትመጡ you remember HR የሚለውም እንደመጣላችሁ አያችሁት። እዚህ ጋር public ብሎ ሆነ። ከዛስ HR ይላል። HR ማለት ምንድን ነው ብያችኋለሁ ቅድም፣ database creator ነው ማለት ነው። አያችሁት? ይህን አደረግኩት። ከዛስ ይህን ሰውዬ ከምን ጋር attach አደርገዋለሁ ማለት ነው? ከፈለግኩት SMS ጋር attach አደርገዋለሁ ማለት ነው። SMS ላይ ሆኜ ምን እንዳደርግ ብቻ ልፈልገው፣ data read እንዲያደርግ ብቻ ፈለግኩኝ። አያችሁት? Data reader አልኩት። ከዛስ okay አልኩት። አሁን ቴዲ Login እንዲያደርግ ብፈልግ ተመልከቱ፣ እዚህ server ላይ ተመልከቱ። Here we go, SQL Server አልኩት። ማን ነው ሲለኝ ቴዲ ይለዋለሁ። ማን ነው password ኡ ይለኛል። እንደዛ አድርጌ የሰጠሁት ማለት ነው። በደንብ እዩ። ይሄ በጣም important ኡንም በደንብ እንድትረዱልኝ ስለፈለግኩ ነው ይሄንን አሁን የምነግራችሁ። Okay፣ ቴዲ መጣ። ሌሎቹን database ኦች access ማድረግ አይችልም። Of course ይኸው no ይለኛል። ማንም ብቻ ነው access የሚያደርገው፣ ይሄንን ብቻ ነው ማለት ነው። Now next time ደግሞ መጣና you know what፣ አብነት የሚባለው ሰው ከዚህ በፊት disable ተደርጎ ነበር፣ enable አድርገውና HR group ውስጥ ጨምረው ተባልኩ። ተመልከቱ እስኪ ሌው እዚህ መጣሁ። አብነት ላይ ምን እለዋለሁ? Server role ሄድና public እና HR እለዋለሁ። ይታያችኋል እዚህ ጋር እንደመጣው። ከዛስ እዚህ መጥቼ status የሚለው ላይ grant እና enable አድርግልኝ አልኩት። ተመልከቱ፣ አሁን ቴዲና አብነት ምንድን ናቸው ማለት ነው? Access ያላቸው ምንድን ነው? Public እና HR ነው አይደል? Now ይህንን ከፈለኩኝ ይህን HR to that matter ምን ማድረግ እችላለሁ? ይኸው ተመልከቱ። እዚህ ጋር መጥቼ፣ sorry፣ እዚህ ጋር መጥቼ እነ ቴዲ ጋር፣ where is ቴዲ? Here we go። ቴዲ ጋር መጥቼ server role ኡን public የሚለውን ላጥፈው። ታያችኋል። Public የሚለው actually ውጫዊ ስለሆነ ችግር የለውም፣ አይጠፋም። እዚህም ላይ disabled ነው። ከዛ በኋላ ምንና አብነትና ቴዲ የ HR department ሰራተኞች ናቸው ማለት ነው። ፋይናንስ ቢኖረኝ ምን አደርጋለሁ? Right click, new server, finance የሚል ፈጥርና group አደርጋቸዋለሁ ማለት ነው። እንዲህ group ማድረጉ ምንድነው advantage ኡ ነው? ተመልከቱ። ከተወሰነ ጊዜ በኋላ የ HR department ካሁን በኋላ database ኡን access ማድረግ አይችልም ቢባል simply ምን ማድረግ እችላለሁ ማለት ነው? I can come here, delete ማድረግ እችላለሁ። ይታያችኋል። እዚህ ጋር delete ማድረግ እችላለሁ። ከዛ በኋላስ ምን ያደርጋል ማለት ነው? ተመልከቱ፣ ያላቸውን group ኦች ይነግሯችኋል። ይታያችኋል። እነዚህን ሰዎች አሉ። ስትፈልጉ አንድ በአንድ ሪሙቭ ማድረግ ትችላላችሁ። ይኸው ለምሳሌ አብነትን ሪሙቭ ሳደርገው ተመልከቱ፣ It's gone። ከአሁን በኋላ አብነት access አያደርግም ማለት ነው። አብነትንም ቴዲንም በአንድ ጊዜ ማጥፋት ከፈለኩ ግን I can delete this HR, automatically ምን ያደርግላችኋል ማለት ነው? ቴዲና አብነት HR ውስጥ involve እንዳደረጉ ነበር የሚታወቀው። አሁን ግን ምንም የላቸውም፣ public ብቻ ናቸው ያላቸው ማለት ነው። When I come to ቴዲ፣ አሁን እዚህ ቴዲ ላይ ብመጣ ተመልከቱ፣ server role የሚለውን እናየው። You see, HR የሚል የለም፣ public ብቻ ነው ያለው ማለት ነው። Public ማለት ደግሞ ቅድም እንደነገርኳችሁ ውጫዊ ነው ማለት ነው። ይህንን በደንብ understand እንድታደርጉልኝ እፈልጋለሁ ማለት ነው። ስለዚህ group ኡን አጠፋችሁት ማለት ከስር ያሉ ሰዎች በሙሉ disable ይደረጋሉ ማለት ነው።